ዳግም ምዕራፍ 29 ቁጥር 29 ላይ እንደዚህ ይላል። ሚስጥር የሆነው ለማን ነው? ለአምላካችን ነው። ምን የሆነው? ሚስጥሩ ለአምላካችን ነው። ሚስጥሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛና ለዘላለም ለልጆቻችን ነው ይላል። አሁን ምን መሰላችሁ? ሁሉ ነገር በሰው ሕይወት ውስጥ ሚስጥር የሆነ ነገር አለ። ሚስጥር የሆነው ነገር ለማን ነው ሲባል በዛ በመንፈስ ዓለም ውስጥ ሆኖ ለሚያይ፣ የሰውን ማንነት ለሚያውቅ፣ ጥቅሱ የሚለው ሚስጥሩ ለማን ነው? ለአምላካችን ለእግዚአብሔር ነው። በሌላ አማርኛ ምንም አይነት ነገር ወደ ህይወታችን ሲመጣ ሚስጥር ያለው የት ውስጥ ነው? እግዚአብሔር ነው የሚያውቀው። ይኸውላችሁ ሚስጥር አለ። መጽሐፍ ቅዱስ ኤልሳ የሚባል ያቺ ልጇ ከሞተ በኋላ እንደዚህ አላት። መጣች፣ ልቧ አዝኗል። ግያዝ ሲያገኛት no no no፣ ጉዳዩ ከማን ጋር ነው? ከነብዩ ጋር ነው። ነብዩ ጋር ሄደች። ምን አለ? ይሄ ነገር ከኔ ምን ብሏል? ተሰውሯል አላት። እስቲ አስቡ፣ ልጅ የሰጣት ማን ነው? ጸልዮ ነው አይደለም። ምን ያስፈልግሻል ነው ያላት። Even ጸልዮ አይደለም የሰጣት። ምን ማለት ነው? አቅም አለው ሰውየው፣ የማስነሳት አቅም አለው፣ የማየት አቅም አለው፣ ሁሉን ይችላል። ግን ሰው ስለሆነ ውስን ነው። ይሄ ነገር ከኔ ምን ብሏል አለ? ተሰውሯል አለ። አያችሁ፣ አሁን confused የሚያደርገው ነገር ለምንድን ነው ካላችሁ አለማወቅ ነው። የእግዚአብሔርን ባህሪ አለማወቅ ነው። ባህሪው ሲገባ እነግራችኋለሁ። አንዳንድ ጉዳዮች እኛ አንመልሳቸውም፣ ነገር ግን ጊዜ የሚገልጣቸው ነገሮች አሉ። መጽሐፍ ቅዱስ ላይ ዳንኤል እና እንትኖቹ ህልሙን አየ ሰውየው ንጉሱ። ከዛ በኋላ ደግሞ ምን አለ? ካልፈታችሁ ገላችኋለሁ አላቸው። ምን ማድረግ ጀመሩ? መጸለይ ጀመሩ። ሲጸልዩ እንደዚህ አለ፣ ሚስጥር ገላጭ የሆነው አምላክ በሰማይ አለ። አያችሁ፣ ይኸውላችሁ ማመን ያለብን ምን መሰላችሁ? ዝም ብላችሁ ጥያቄ አትፍጠሩ። ለምን ለምን አትበሉ። እሱን ተውና ማምለክ ጀምሩ። ጥያቄውን ትታችሁ መፍትሄው ላይ ሂዱ። ምክንያቱም መፍትሄው ያለው ማን እጅ ላይ ነው? እስቲ አምላክ እጅ ላይ ነው በሉ። አምላክ እጅ ላይ ነው ያለው። አሜን። ተመልከቱ፣ አምላክ እጅ ላይ ካለ እግዚአብሔር አሁን ምንድን ነው የሚያስበው? ሐሳቡ ምንድን ነው? ለኔ ለ personal ህይወታችሁ የእግዚአብሔር ሐሳብ ምንድን ነው? ኤፌሶን ምዕራፍ 1 ቁጥር 9 ላይ እንደዚህ የሚል ቃል አለ። በጣም ነው የምወደው። ይሄ ሳነበው ልክ ሲገባኝ ለካ የእግዚአብሔር ሐሳብ ለእኔ መልካም ነው። አሜን። ቁጥር 9 በክርስቶስ ለማድረግ እንደወደደ እንደምኑ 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 እንደማን ሐሳብ? አሁን ተመልከቱ፣ ስለ ሚስጥር እያወራኋችሁ ነው። ሚስጥሩ ደግሞ ምን ላይ ያለ ነው ሲባል እሱ ሐሳብ ላይ ያለ ነው። አሁን የእግዚአብሔር ሐሳብን አለመረዳት ብዙ ሰው በማይገባ መንገድ ይሄዳል። እንዴት ብሎ ተመልከቱ። Never እግዚአብሔር አያዳላም። እስቲ ተመልከቱ። ኢትዮጵያ ድሃ፣ አሜሪካንን ሀብታም አደረገ። እግዚአብሔር አላዳላም አይደለም። ነገር ግን አንድ ሰው ተነሳ እንደዚህ አለ፣ እግዚአብሔር መልካም ከሆነ ምድሬ ድሃ መሆን አትችልም አለ። ለምን ተነሳ? ምክንያቱም የማን ሐሳብ ገባው? የእግዚአብሔር ሐሳብ ገባው። የእግዚአብሔር ዓላማ ምን እንዲሆን ነው ካላችሁ ሐሳቡ እንድናቅ ነው የሚፈልገው። ልክ ሐሳቡ ሲገባን በምንም ተአምር ይኸውላችሁ ውድቀቱ ከኔ ስህተት ነው አልልም። ውድቀቱ በዚህ ምክንያት ነው የመጣ አልልም። ሐሳቡ ምንድን ነው? የተገለጠ ነው። ስሙ፣ ወደ ቃሉ ልምጣላችሁ። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ሚስጥር ምን ብሎናል? የፈቃዱን ምን? እስቲ ሚስጥር ተገልጧል በሉ። እናንተ ደግማችሁ ብሉ፣ ሚስጥር ተገልጧል በሉ። ይኸውላችሁ የፈቃዱን ምን ሚስጥር። ሶስተኛዋ ልጄ ዝንብ በጣም ነው የምትፈራው። እኔ እሷ ዝንብ እንዳትፈራ ማድረግ አልችልም፣ ግን እሷ ከዝንብ በላይ እንደሆነች መናገር ነው የኔ ድርሻ። ዝንብ እንዳትፈራ ይኸውልሽ ዝንብ ማለት እንዲህ ነው እንዲህ እላታለሁ። ነገር ግን እሷ ጭንቅላት ውስጥ ገብቼ ከዝንብ በላይ እንደሆነች እነግራታለሁ። ማመን ግን የማን ድርሻ ነው? በቃ የእሷ ነው፣ የእሷ ድርሻ ነው። አንድ እህት ከኛ ጋር ትኖር ነበርና እንዴት የእግዚአብሔር ሰው እያለ ልጆችህ ዝንብ ይፈራሉ? ዝንብ እንዳይፈሩማ እነግራቸዋለሁ። ማመን ግን የማን ድርሻ ነው? ዝንቡን ገድዬ አሳየኋት፣ ዝንቡን ይዤ አሳየኋት። ምን ያላረኩት ነገር አለ? ስታይ ግን ትፈራለች። አስተውሉ ወገኖቼ፣ አንዳንድ ጊዜ የምትፈሩትን ነገር ቆም ብላችሁ ብታዩት እኮ እሱ ነው የሚፈራችሁ። ኃጢአት ከተባለ ኢትዮጵያዊ ጻድቅ ነው። ይሄ በክርስቶስ ያገኘው ጽድቅ አይደለም እነግራችሁ፣ በክርስቶስ ያገኘው ጽድቅ አይደለም። ሂድና የሰለጠነው ሀገር ሂድ። ሰላማዊ ሰልፍ ጊዜ ያላቸው የሚያከብሩት የ gay ቀን ወንድና ወንድ በአደባባይ እየጨፈሩ የኃጢአታችን አይደለም ድህነት ያደረገን፣ ድህነት ያደረገን አስተሳሰባችን ነው። የእግዚአብሔርን ሐሳብ አለማወቃችን ነው።
ለዚህ ነው ሐሳቡ ምንድን ነው? ሚስጥሩን ምን አለን? አስታወቀን። በዘመን ፍጻሜ ይደረግ ያለውን ምን ማለት ነው? የዘመን ፍጻሜን ስታዩ በክርስቶስ፣ በማን ይኸውላችሁ፣ በክርስቶስ በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በማን ለመጠቅለል ነው? እስቲ በክርስቶስ ለመጠቅለል ነው በሉ። ሐሳቡ ምንድን ነው? በክርስቶስ ምን ማድረግ ነው? ይኸውልህ የእግዚአብሔር ሐሳብ አንተን በክርስቶስ መዋጀት ነው። ዓላማው ምንድን ነው ካልክ አንተን ካለህበት አውጥቶ ወደ ክብር ማምጣት ነው። ክርስቶስ በገባበት ክብር አንተን ማስገባት ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? የማን ልጅ? ማን ነው የእግዚአብሔር ልጅ? ክርስቶስ። አያችሁ፣ ሐሳቡ ምን ለማድረግ ነው? ለማፍረስ ነው። አንድ የተበላሸ ስርዓት አለ። አንድ እነግርሃለሁ፣ የእግዚአብሔር ሐሳብ ምንድን ነው ካልክ የዲያብሎስን ስራ ምን ለማድረግ? ለማፍረስ። ለምን? በጨለማ የሰራውን በብርሃን ለመግለጥ። አሜን። አምላክ መልካም ብቻ ነው። ሙቅና ቀዝቃዛ አይደለም፣ ጨለማና ብርሃን አይደለም። አምላክ አንድ ነው። ምን ማለት መሰለ? አንተ ሳትፈጠር ነበረ። ዓለም ሳይፈጠር ነበረ። መላእክቶች ሳይፈጠሩ ነበረ። ጨለማ ሳይፈጠር ነበረ። ሐሳቡን አይቀይርም። ሐሳቡን አይቀያየርም። ኦ ደስ የሚለኝ ቃል አለ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። እስቲ የለም በሉ። ይህ በጣም ጫን ብዬ ልንገራችሁና ልዝለል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ በሰው ልብ ውስጥ ያለውን ሐሳብ ከሰው በስተቀር ማንም አያውቅም። በእግዚአብሔር ልብ ውስጥ ያለውን ከእግዚአብሔር መንፈስ በስተቀር ማንም አያውቅም። ለእግዚአብሔር ያለውን የሚያውቅ የለም። ስትቀጥሉ ምን ይላል መሰላችሁ? መንፈሳዊ ነገርን ከመንፈሳዊ ነገር ጋር ምን ብለን አስተያይተን። አሁን ይኸውላችሁ ሰው ችግሩ ያለው የመንፈስን ስራ ወደ መገለጥ ያመጣውና ወደ እሱ ያመጣዋል፣ ያወርደውና በሱ ልክ ያደርገዋል። እኔ እኮ እንደዚህ የሆንኩት ባለፈው ዓመት ትንሽ ወደኋላ ተመልሼ ስለነበረ በቃ ሰይጣን አገኘኝና ኳ አደረገኝ። ወድቀ እንኳን አይችልህም፣ እንኳን ቆመ አይደለም። ኃጢአተኞች ሳለን ምን ያለን አንተ እኮ አሁን በቃ ጌታን ስለተከተልክ የሚወድ ይመስላል። አይደለም። ኃጢአተኞች ሳለን የወደደን፣ የተወደድከው እንኳን የወደደ። እዚህ የምታየው ህዝብ በሙሉ አንድ ነገር ብቻ ነው የኛ ልዩነት፣ ለተሰጠው ፍቅር ምላሽ ሰጠ። ወዳለሁ፣ እኔም ወዳለሁ የመጣው አለቀ። ባሪያ አለና ባሪያ ጌታው የሚያውቀውን ምን አይልም፣ የሚያደርገውን ምን አይልም፣ አያውቅምና። ይኸውልህ ለዚህ ነው ብዙ ጊዜ ምንድን ነው የሚሻለው ይነግርሃል። ሊሆን ያለውን ይነግርሃል። ሊመጣ ያለውን ይነግርሃል። በአንተ ህይወት እነግርሃለሁ፣ እግዚአብሔር ሳያውቅ የሚሆን ነገር የለም። አንዳንዱ የጸሎት ርዕሱ ብዙ ነው፣ እነግርሃለሁ። ማንም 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 አይመልስልህ። ማንም አንድ የገባኝን እውነት ልንገራችሁ። በኢትዮጵያ ቤተ ክርስቲያን ተሐድሶ መምጣት ያለበት እንዴት እንደሆነ ልንገራችሁ። ህዝቡ መደገፍ ያለበት ማን ጋር ነው? ጌታ ጋር ነው። Man of God ጋር አይደለም። ማን ጋር ነው? ልክ ጌታን መታመኛ ስታረግ የትም ቦታ ብትሄድ አንተ ነፃ አውጪ ነህ። ገንዘብ የተበላ ሰው ገንዘቡ ይመለስለታል። Trust ግን መተማመን ግን እንዴት ይመለሳል? ይኸውላችሁ በዓለም ደረጃ ትልልቅ revive ያስነሱ፣ ትልልቅ በከተማ መሃል በአገር ደረጃ ያደረጉ ሰዎች ዛሬ የሉም። የእነሱን destiny ጨርሰው ሄደዋል። ለምን? ሸምበቆ ናቸው፣ ይሰበራሉ። One day ሰው ነውና ይቆማል። አምላክን መደገፊያ ያደረገ ግን፣ ልዑልን መደገፊያ ያደረገ፣ ልዑልን መኖሪያ ያደረገ ግን መንገዱ እየሰፋች ዛሬ በኢየሱስ እንዲህ ይሆናል።